ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ሰላም ጤና ይስጥልኝ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? የእግዚአብሔር ቸርነትና የእግዚአብሔር ምሕረት በእያንዳንዳችን ላይ በያለንበት ቦታ በዝቶልን በድጋሚ ደግሞ በዚህ ሰዓትና ጊዜ እንድንገናኝ የአምላካችን ቸርነትና ጥበቃ ስላልተለየን ክብርና ምስጋና ለእግዚአብሔር ይሁን። እንደምን ሰንብታችኋል ወገኖቼ? ታምራት ኃይሌ ነኝ ከለንደን። ዛሬ ደግሞ በተለየ መንገዱ እግዚአብሔር ሊናገረን በወደደው ቃሉ እንድንሰማ ይህንን ጊዜ አምላካችን ስለፈቀደልን እናመሰግነዋለን። እግዚአብሔር አምላኬም ደግሞ ለሰጠኝ ለዚህ የአገልግሎት ሰዓትና ጊዜ እድሜ አምላኬን በግሌ ላመሰግነው እወዳለሁኝ። እንደምን ሰንብታችኋል በማለት ሰላምታዬን ካለሁበት አቀርብላችኋለሁኝ። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። ዛሬም ደግሞ እግዚአብሔር ከቃሉ በሉቃስ ምዕራፍ 8 ከቁጥር 16 እስከ 18 ባለው ላይ ከምትሰሙት ተጠበቁ በሚል ርዕስ ከእግዚአብሔር ቃል እንመለከታለን። የእግዚአብሔር መንፈስ በማዕከላችን እንዳለ አምናለሁኝ። የምንሰማውንም የምናገረውንም እኔንም እንዲቆጣጠር ጊዜው የእርሱ እኛም ራሳችን የእሱ ነንና የሚናገረንን የሚጠቅመንን የሚረባንን አሁን ከምንጸልይበትና ከምናየው ነገር አሻግሮ የሚያስመልጠንን ሕያው የሆነውን መንፈስ ማዳመጥ አዳምጠንም መመለስ ተመልሰንም ደግሞ እርሱን ብቻ መከተልና መተማመን እንድንችል በማዕከላችን የእግዚአብሔር መንፈስ እንዲያስተምረን አንገቶቻችንን ዝቅ እናድርግና በጸሎት እንጀምራለን። እንጸልይ። ሰማይና ምድርን በቃልህ የፈጠርክ የዘረጋ የሁሉ ባለስልጣን፣ አንተ ሳታውቀው የማይሆን የሁሉ ተቆጣጣሪ፣ በሁሉም ቦታ የምትገኝ፣ ዙፋናትህ ያላረጁ፣ ክብርህ ያልቀነሰ፣ ዕውቀትህ ያልጎደለ፣ ሁሉን የምትገዛ ሁሉን የምትቆጣጠር፣ የእኛም አባት ተብለህ ልትጠራ በእኛ በደካሞች ያላፈርክ ሕያው እግዚአብሔር የዘላለም አባታችን ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ድረስ ለስምህ ይሁን። ያልጠፋነው ከምሕረትህ የተነሳ ብቻ ነው። ማለዳ ማለዳ አዲስ በሆነው ቸርነትህና ምሕረትህ ደግፈህን፣ ረድተህን፣ አግዘህን ይኸው በሕይወት አለንና እናመሰግንሃለን። እንደ ሰው ስንታይ ደካሞች፣ እንደ ሰው ስንመዘን ኃጢአተኞች፣ እንደ ሰው ስንፈተሽ ደግሞ የጠፋን እንመስላለን። ባንተ ግን ስለታሰብን፣ በዘላለም ፍቅርህ ስለተጠራን፣ በሕያው መዳፎችህ እጅ መሃል ስለተቀረጽን እግዚአብሔር የዘላለም አባት እጅግ አድርገን እናመሰግንሃለን። እንድንበት ዘንድ ልጅህን ምንም ነገር የማትተካበትን ሁሉን የፈጠርክበትን ሁሉን የሰራህበትን የከበረውን ልጅህን ስለ እኛ ሰጥተህ ስሙ አማኑኤል ተብሎ በማዕከላችን አድሮ እንደ ሰው ተመላልሶ ባዶ ሆኖ በሰው ተጠልጦ በሰው ተገፍቶ በሰው ተተፍቶበት እርግማናችንን ተረግሞ ሞታችንን ሞቶ ከኃጢአት ባርነት ነፃ ስላወጣን ክብር ላንተ ይሁን። እግዚአብሔር የዘላለም አባት መንፈስ ቅዱስን ደግሞ ሰጥተህናል እንድንጽናና፣ እንድንማር፣ እንድንመለስ እነሆ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ የሚወቅሰውን ይህንን መንፈስን እንድናደምጥ አቤቱ አንተ እርዳን። ጌታ ሆይ እንዳንሰማ ሰምተንም እንዳንመለስ ጆሮአችንን ካደነቆረው ኃጢአትና ስጋ፣ ሰይጣን፣ ዓለም አቤቱ አስመልጠን። የምንጸልይበትን ዓላማ አንተ ታውቃለህ። ኢትዮጵያንና ሕዝቦቿን በፊትህ በድጋሚ እናቀርባለን። እግዚአብሔር የዘላለም አባት ለዛች ምድር ለዛች ሕዝብ የምትጠቅምና የምትረባ የምታዋጣ አንተ ብቻ ነህ። ሰው በዚህምና በዛም ምክንያትን መፍትሄን ለመፍጠር ይሞክራል። ዘላቂ መፍትሄ የሚገኘው ግን ካንተ ብቻ ነውና እግዚአብሔር ሆይ ሕዝቦቿን አስብ። እነሆ መመለስ ይሁንልን። እግዚአብሔር ሆይ ለበደልነው ለሰራነው ኃጢአት ይቅር በለን። ለተላለፍነው በእምነትም ይሁን ባለማመን ለሰራነው ጥፋት ሁሉ አቤቱ ጌታ ሆይ ይቅር በል። ለዛች ሕዝብ ምሕረትን አድርግ። ለዛች ምድር ምሕረትን አድርግ። ጌታ ሆይ መመለስ ይሁንልን። ዛሬም የምንሰማውን ቃልህን እንድናስተውል አንተ እርዳን።
ሁለ ነገሩን አንተ ተቆጣጠር፣ ጊዜውን ተቆጣጠር፣ እኔም የምናገረውን ተቆጣጠር። ፈቃድህ በእኔ ውስጥ ይፈጸም። ክብር፣ ምስጋና፣ ውዳሴ ለስምህ ክብር ይሁን። ይህንን ሁሉ ጸለይን በጌታ በኢየሱስ በክርስቶስ ስም አሜን። በመግቢያ ላይ እንግዲህ እንደተናገርኩት የዛሬ መልእክቴ ርዕስ ከምትሰሙት ተጠበቁ የሚል ነው። ብዙ ነገር በምድራችን ላይ ይወራል፣ እንሰማለን። በዚህም ይሁን በዛ ጆሮአችን ለመስማት የተሰራ ስለሆነ እንሰማለን። ሰምተንም እናወጣለን፣ እናወርዳለን፣ ሚዛን ላይ እናስቀምጣለን። የሚበጀንን የሚጠቅመንን እንወስዳለን፣ የማይበጀንን የማይጠቅመንን እንደሰማነው ችላ በማለት እናስወግዳለን። ኢየሱስ ክርስቶስ ብዙ ካስተማረባቸው መንገዶች አንዱ በሉቃስ ምዕራፍ 8 ከቁጥር 16 እስከ 18 ድረስ ያለው ሐሳብ በማንበብ ጀምራለሁኝ። እንደዚህ ይላል። በእሾህ መካከል ይቅርታ፣ ከ14 ጀምሬ ላንብበው። በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉም ፍሬም አያፈሩም። በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩት ናቸው። ቁጥር 16 መብራትንም አብርቶ በዕቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዙ ላይ ያኖረዋል እንጂ የማይገለጥ የተሰወረ የለምና የማይታወቅም ወደ ግልጥም የማይመጣ የተሸሸገ የለም። እንግዲህ እንዴት እንድትሰሙ ተጠበቁ። ላለው ሁሉ ይሰጠዋልና ከሌለው ሁሉ ያው ያለው የሚመስለው እንኳን ይወሰድበታል ይላል። የሉቃስ መጽሐፍን ስናጠና እንግዲህ በቀደመው ጊዜ እንደተናገርኩት መጽሐፍ ቅዱስ ሲጻፍ ምዕራፍና ቁጥራቶች የሉትም። የዚህ ቁጥር ሐሳብ መንደርደሪያ የሚሆነው ምዕራፍ 7 ላይ ያለው ትርክት ነው። በስምዖን ቤት ውስጥ የተሰራው ድርጊት። እንግዲህ ስምዖን ከካህናቶች ወይም ከባለስልጣናቶች አንቱ የተባለ ሰው ነው። ይህንን ድንቅ ተአምራት እየሰራ ነው፣ ሰዎችም እየሰሙት ነው፣ ብዙ ተአምራቶች እየተደረጉ ነው እየተባለ የሚነገርለትን ኢየሱስ ምሳ ጋብዞት በቤቱ እንዳስገባው ትርክቱን እናያለን። በዛ ቤቱ ውስጥ ብዙ ተጋባዦች ነበሩ። ከተጋባዦቹ መካከል ኢየሱስ ነበረ። ስምዖንም በታሪኩ እንደምንመለከተው ቆሞ ያስተናግድ እንደነበረ እናያለን። ተጋባዦች በነበሩበት ቤት ውስጥ አንድ ሴት መታ የአልባስጥሮስ የተባለ ሽቶ፣ ውድ የሆነ ሽቶ ሰብራ በኢየሱስ አካል ላይ እንዳደረገች፣ እያለቀሰች እግሩን በእንባዋ ታጥብ እንደነበረ፣ ከዛም ደግሞ በጸጉሯ ታብስለት እንደነበረ ታሪኩ ይነግረናል። ይህንን የተመለከተው ስምዖን በልቡ ይህ ሰው ነብይ ቢሆን ኖሮ፣ ይህች ሴት ማን እንደነበረች ታሪኳ ምን እንደነበረ ቢያውቅ ኖሮ እንዲህ እንደምታረግለት ነገር እንድታረግለት ባልፈቀደ ነበረ ብሎ አሰበ በልቡ። ይህንን ሐሳቡን ያወቀ ኢየሱስ እንግዲህ አምላክ ነው፣ ልብና ኩላሊትን የሚመረምር፣ የሐሳቦቻችን ጥንስስ መነሻ ራሱ ለእኛ ባይገባና ድብቅ ቢሆንብንም የሰራን አምላክ ግን የሚያውቅ ነውና የስምዖንን ልብ አንብቦ ስምዖንን ታሪክን ነገረው። ብዙ የተተወለት ነው ብዙ የሚወድ፣ እች ሴት ደግሞ ብዙ ስለተተወላት ብዙ ወዳለችና ተመልከት፣ አንተ ወደ ቤትህ ስገባ ለእግሬ ውሃ እንኳን እንደተለመደው እንደ ባህሉ አላቀረብክልኝም። እሷ ግን ይኸው ከገባች ጊዜ ጀምሮ በእንባዋ እያጠበች እግሬን ታብሳለች። አንተ አልሳምከኝም፣ እሷ ግን እግሬን ትስማለች። አንተ ምንም ነገር አላደረክልኝም፣ እሷ ግን የወደደችውን ከባድ የተባለውን ነገር ሰብራ ለራሷ ሳታስቀር ሁሉን ነገር አፍስሳ ለእኔ ሰጠች፣ ለእኔ ሰዋች። ስለዚህ ብዙ ወዳለችና ብዙ ነገሯ ተትቶላታል የሚለው ትርክት ነው። እንግዲህ ለዚህ ከምትሰሙት ተጠበቁ ለሚለው ሐሳብ መንደርደሪያ የሆነው። ስምዖን እችን ሴት በግል የሚያውቃት አይመስለኝም ከታሪኩ እንደምረዳው። ነገር ግን ስለዚች ሴት ብዙ ተነግሯል፣ ብዙ ተወርቷል። ስምዖንም ስለዚች ሴት የሚያውቀው የተወራ ነገር አለ። ታሪኳ ቆሻሻ ነበረ። ታሪኳ የኋላዋ ሲመረመር ምንም አንቱ የሚያሰኝ የከበረ የሚያሰኝ የሰራችው ነገር እንዳልነበረ ገብቷል። ስለዚህ አንድ በሴትነቷ በወንዶች መካከል ሳትጋበዝ መገኘቷ እንደ ድፍረት አስቆጥሯታል። ሁለት፣ ያለፈው ታሪኳ ሲመዘን አሁን ላደረገችው ድርጊቷ ተገቢ አይደለም ወይም ሚዛን የሚደፋ አይደለም። ስለዚህ የኋላዋን ታሪኳን ባነበበ በሰማ ጊዜ ስምዖን ይህች ሴት በኢየሱስ እግር ስር ተደፍታ ያደረገችውን ነገር እንድታደርግ የማይገባ ነው። እሱ ብቻ አይደለም፣ በቤቴ ሳትጠራ ነው የመጣችው ዘው ብላ ድግስ ሰባሪ ሆና። ሲቀጥልም ደግሞ ኢየሱስ ነቢይ ቢሆን ኖሮ ብሎ አለ። እንግዲህ የሰማውን ነገር ሰምቶ ነው የከበረ እንግዳ አድርጎ ኢየሱስን የጠራው። አሁን ግን ነገሮችን ሲያመዛዝን ከሰማው ትርክት፣ ታሪክ፣ ወሬ የተነሳ ኢየሱስን አወረደና ይህ ሰው ነቢይ ቢሆን ኖሮ እችን ሴት ያደረገችውን ነገር እንድታደርግ ባልፈቀደላትም ነበር ብሎ አለ። ወገኖቼ፣ የምንሰማው ሐሳብ ለምንወስደው እርምጃና ለምንወስደው ፍርድ ትልቅ ቦታ ይይዛል። ምክንያቱም ካልሰማን አናመዛዝንም፣ ካላየን አንሰማም፣ ወይም አንመለከትም፣ ወይም ሚዛን ላይ አናስቀምጥም፣ ወይም ባፋችን ተናግረን ፍርድን ለመስጠት አንደፍርም። ስለዚህ ኢየሱስ ምን አለ? ከምትሰሙት ተጠበቁ። የምንሰማው ነገር በአእምሯችን ላይ ለወደፊቱ ለምንወስደው እርምጃ ትልቅ ተጽዕኖ ያመጣል። ምክንያቱም ስናስብ መጽሐፍ ቅዱስ እንደሚናገረው እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አያችሁ፣ የምናምን ሰዎች ያመንነው ስለሰማን ነው። የሰማነው ነገር ደግሞ ከሰሚዎቹ ጋር ስለተዋሃደ ሕይወትን አመጣልን እና መስማት ለአንድ አማኝ ትልቅ ቦታ አለው። ካልሰማን አናምንም። ካላመንን ደግሞ እንዴት ልንቀበል እንችላለን? የኢትዮጵያውም ጃንደረባ ያለው ያንን ነው። ስለ ኢሳይያስ 53 በተተረከለት ጊዜ ሳላውቅ ሳልሰማ ስለማን እየተጻፈ እንደሆነ ስለማን ጸሐፊው እየተናገረ እንደሆነ እንዴት በምን አውቃለሁኝ? ካልተነገረን አንሰማም፣ ካልሰማን አናምንም፣ ካላመንን ደግሞ እንዴት ሕይወት ሊሆንልን ይችላል? ስለዚህም ኢየሱስ አለ ከምትሰሙት ተጠበቁ። ብዙ ነገር እንሰማለን፣ ግን የሚበጀን የሚያዋጣን ፍጻሜያችንን የሚያሳምርልን ነገር ምንድን ነው? በዚህ ሰዓትና ጊዜ ኢየሱስ ክርስቶስ ብዙ የሕይወት ቃልን አስተምሯል። እንደምናውቀው ብዙ የሕይወትን ቃል የሰሙት የጠቀማቸው የተዋሃዳቸው ብዙ ሰዎች ተከትለውታል። ነገር ግን እናንተ የተከተላችሁኝ እኔ ስለመረጥኳችሁ ነው እንጂ እናንተ ስለመረጣችሁኝ አይደለም ብሎ 12ቱን ደቀ መዛሙርቶች ከመለየት ውጪ ብዙዎች ተከታዮች ነበሩት ኢየሱስ። ነገር ግን ብዙዎች የተከተሉት ስለበሉ፣ ስለጠጡ፣ ከኢየሱስ ሊያገኙ የሚፈልጉትን ጥቅም ስላገኙ ነበረ ይከተሉት የነበሩ። ነገር ግን ኢየሱስ አሳልፎ በተሰጠ ጊዜ መጽሐፍ ቅዱስ እንደተጻፈው ታሪኩ ይፈጸም ዘንድ እረኛውን እመታለሁኝ በጎቹም ይበተናሉ ተብሎ እንደተባለ ኢየሱስ ብቻውን እስኪቀር ድረስ አንድም ሰው አጠገቡ አልነበረም። በኋላ ግን ደቀ መዛሙርቶች ሲመለሱ እስከ ሕይወት ፍጻሜ ድረስ ይህ ቃል የሰሙት ቃል እንደጠቀማቸው፣ እንደረባቸው፣ ፍጻሜያቸውንም እንዳሳመረላቸው እናነባለን። እንግዲህ የምንሰማው ነገር ማንነታችንን ይቀይራል፣ ማንነታችንን ይለውጣል፣ ሚዛናችንን ያዛባል። የትኛው የምንሰማው ነገር ወደ ትክክለኛው ፍርድና ወደ ትክክለኛው ውሳኔ እንደሚመራን ሳናስተውል የምንቀር አይመስለኝም። በዚህ ጊዜ አንድ የሰማሁትን ታሪክ ላካፍላችሁ። በቤተ እምነት ውስጥ የተሆነ ታሪክ ነው ይባላል እንደሰማሁትና እኚህ ግለሰብ ዓለም በቃኝ ብለው በዓለም ያለው ነገር ትክት ብሏቸው ያለው ንብረታቸው ያለው ሀብታቸው ሁሉ ደስታንና የሚሹትን ውስጣዊ የሚጓጉለትን ነገር መፍትሄ ሊሰጣቸው ወይም ሊያረካቸው ስላልቻለ በቃ ዓለም በቃኝ ብለው መንነው ገዳም ገቡ ይባላል። እና ገዳም ሲገቡ ብቻቸውን ሸለቆ ውስጥ ነው የገቡት። ሰዎች ሲገቡ አይተዋቸዋል። የታወቁ ሰው የከበሩ ሰው ስለነበሩ እኚህ ግለሰብ። ነገር ግን በዛ አካባቢ የሚኖሩ ህብረተሰቦች እኚህን ግለሰብ ሲወጡና ሲገቡ አይተዋቸው አያውቁም።
ረጅም ጊዜ ሆኗቸውና ህብረተሰቡ መነጋገር ጀመረ። በዛ መንደር ውስጥ የነበሩ ሰዎች እንዴ ማን ነው ምግብ የሚያቀርብለት? ይህ ሰው ከገባ ቆይቷል፣ ሞቶ ይሆን? ሲወጣ ሲገባም አይተነው አናቅም ይላሉ አንዳንዶቹ። አንዳንዶቹ ደግሞ እንደሚወራው ከሆነ ሀብቱን ለማንም ለማካፈል ስላልፈለገ የነበረውን ሀብት ሁሉ ይዞ ነው እዛ ሸለቆ የገባና የመነነው። ስለዚህ እዛ ሸለቆ ውስጥ ሄደን ብናይ በጣም የከበረና ብዙ ሀብት ልናገኝ እንችላለን። ሞቶም ከሆነ እንወርሳለን፣ ለራሳችን እናደርገዋለን። ለማንኛውም ብለው ቀን ቀጥረው ይህንን ሰው ሊያዩ 12 ሰዎች ተሰብስበው ከዛ መንደር ውስጥ መንገድ ጀመሩ። በዛ ቀን በተቀጠረው ቀን እነዚህ ሰዎች ጉዟቸውን ወደዛ ሸለቆ አደረጉ። ሰውየው ከውስጥ ሆኖ በሕይወት ነበረ፣ አልሞተም ነበረ እና ከውስጥ ሆኖ ሲመለከት 12 ሰዎች ከሩቅ ወደ እርሱ ሲመጡ ያያል። ሰውየው በነበረበት በገባበት በዛ ጊዜ ውስጥ የጌታ የኢየሱስ ክርስቶስን መምጣት የመድኃኔዓለምን መምጣት በጉጉት የሚጠብቅበት ጊዜያቶች ነበሩ። ከእግዚአብሔር ጋር የአንድ ለአንድ ጊዜ አሳልፎ የመምጣትህ ጊዜ መቼ ነው? መቼ ነው የምትጎበኘኝ? መቼ ነው የዓለም ፍጻሜ የሚሆነው? መቼ ነው እንዳልክ ምድርን የምታወርሰን ብሎ የሚጓጓበት ሰዓታቶች ነበሩ ለካ። እና እነዚህ ሰዎች 12ቱ ወደ እርሱ ወደዛ ወደ ከተመበት ሸለቆ እየቀረቡ እየቀረቡ ሲመጡ ሰውየው በፌሽታ ዘለለ። ወይ ጌታ ሆይ እንዳልክ መጣህ ማለት ነው፣ እንደተናገርክ ደቀ መዛሙርትህን ይዘህ መጣህ ማለት ነው ብሎ በፌሽታ ዘለለና እንዳልኳችሁ ወደ እርሱ ሲቀርቡ 13 ሆኖ አገኟቸው፣ 12 አልነበሩም። እና ቀርበው ወደ እርሱ በመጡ ጊዜ እየሮጠ ተገናኛቸውና ከእናንተ መካከል ኢየሱስ የትኛው ነው? 13 እንደሆናችሁ አያለሁኝ፣ 12ታችሁ ደቀ መዛሙርቶቹ ልትሆኑ ትችላላችሁ፣ ግን ከእናንተ መካከል ማን ነው ኢየሱስ ብሎ አለ ይባላል። አያችሁ፣ ይጠማበት ይፈልገው ያገኘው ዘንድ ይመኘው የነበረው ሐሳቡ ለእርሱ እነዚህ ሰዎች ከመጡበት ሐሳብ ፍጹም የተለየ ነው። ሰዎቹ የመጡት ሞቶ ከሆነ ሀብቱን ለመውሰድ፣ ሞቶም ካልሆነ ደግሞ ደህንነቱን ለማወቅ ነው። የሰውዬ ደግሞ የተመለከተውን ነገር ሲመለከት ከውስጡ ይጓጓበት የነበረው ሐሳቡ ምንድነው? ኢየሱስ መጥቶ ከዚች ዓለም ከዚች ሰቀቀን ከሞላባት፣ ፍትህ ካልሰፈነባት፣ ፍትህ ከሚጎድልባት ምድር፣ ኃጢአት ከሞላባት ምድር ይገላግለኛል የሚል ፍላጎትና ጥማት ነው የነበረውና እቅድና ሐሳቡ አንድ ቢሆንም ነገር ግን ከሰሙትና ካዩት ነገር የተነሳ እነዚህ ሁለት ግለሰቦችና ሁለት ህብረተሰቦች እንዴት እንደተለያዩ እናያለን። እና የምንሰማው ነገር፣ የምንመኘው ነገር፣ ልናየውና ልናገኘው የምንፈልገው ነገር ወደፊት ለምንራመድበት እርምጃ ተጽዕኖ አለው ልላችሁ ፈልጌ ነው ታሪኩን የተናገርኩት። ወደ ሌላኛው ሐሳቤ ስወስዳችሁ የሰሙትን ነገር ሰምተው የጠቀማቸውን ወይም ደግሞ የሰሙትን ነገር ሰምተው ያልጠቀማቸውን ከመጽሐፍ ቅዱስ ሁለት ግለሰቦችን አንስቼ የዛሬውን ትምህርት ወደ ድምዳሜ ለማምጣት እሞክራለሁኝ። ዮሐንስ ምዕራፍ 18 ጲላጦስን እንወስዳለን። ከዮሐንስ ምዕራፍ 4 ከቁጥር 1 እስከ 42 ድረስ ደግሞ ያለውን የሰማርያዊቷ ሴትን እንወስዳለን። ሰማርያዊቷ ሴት እንደምታነቡትና ከዚህ በፊትም እንደተመለከታችሁት ቀትር በሆነ ሰዓት፣ ማንም ሰው በሌለበት ሰዓት፣ በቃ ማንም ስለ ሕይወቷ፣ ስለ መጠላቷ፣ ስለ ዘሯ፣ ስለ ማንነቷ ማንም ሊጠይቃት በማይችል ሰዓት ነው ውሃ ልትቀዳ ወደዛ ጉድጓድ የመጣችው። የሰራዊት ጌታ እግዚአብሔር ግን ውሃን ተጠምታ፣ ይሄ ተጠጥቶ ድጋሚ ስለሚጠማው ውሃ እንዳልሆነ ታሪኩን ስታነቡ ታገኛላችሁ። ነገር የውስጥ ጥማት፣ ማንም ሊያረካላት የማይችለውን ጥማት ይህች ሴት እንዳላት ስላወቀ ስለሚያውቅ ደቀ መዛሙርቶችን ምግብ እንዲገዙ ወደ ከተማ ልኮ እርሱ ግን በዛች የውሃ ጉድጓድ እንደጠበቃት ታያላችሁ። አነጋገራቸውን የመልሳቸውን ስታነቡ በዚህ ታሪክ ውስጥ ውሃ ጠጭኝ እንዳላት፣ እሷም ደግሞ ውሃው ጉድጓዱ ጥልቅ ነው፣ መቅጃ የለህም፣ አንተ ወንድ ነህ፣ እኔ ሴት ነኝ፣ አንተ አይሁዳዊ ነህ፣ እኔ ሳምራዊ ነኝ፣ እናንተ አይሁዳውያኖች መመለክ ያለበት በዚህ ነው ትላላችሁ፣ እኛ ሳምራውያኖች በዚህ ነው መመለክ ያለ እና ታሪኩን አንድ ለአንድ እያሉ ሲነጋገሩ እንደነበሩ ታያላችሁ። እና የውስጡን ጥማቷን ባየ ጊዜ ኢየሱስ እኔ የምሰጥሽን ውሃ ብትጠጪ ለዘላለም በሕይወትሽ በሆድሽ የማይጠፋ የሕይወት ውሃ ምንጭ ይሆንልሻል አላት። በዚህ ታሪክ ውስጥ የሚገርመኝ እች ሴት እንስራ ይዛ ነው የመጣችው ከሰማርያ ውሃ ልትቀዳ። የውስጥ ጥማቷ በኢየሱስ ቃላቶች በረኩ ጊዜ ግን እንስራዋን ይዛ እንኳን አይደለም ወደ ከተማ የተመለሰችው ወገኖቼ። እንስራዋን ኢየሱስ ጋር ጥላ የታሪኬን ውስጥ ማንነቴን የነገረኝን ሰው ኑና ተመልከቱ። አላውቅም ነብዩ እንደሆነ ግን አስባለሁኝ፣ ምክንያቱም ማንም የማያውቀውን ታሪኬን ነው የነገረኝ። ስለዚህ ኑና ስሙት፣ እኔን እንዳረካኝ እናንተንም ሊያረካችሁ ይችላልና ኑ ብለው ሰዎችን ጋበዘች። የከተማዎቿን ሴቶች ጋበዘች፣ ሰዎች ጋበዘች። ሰዎችም ከእነሱ ጋር እንዲኖር እንዲከርም ጠየቁት። ኢየሱስም አስተማራቸው። በመጨረሻ ለሴቲቷ ያሏት ቃል አሁን እኛ የምናምነው አንቺ ስለነገርሽን አይደለም፣ እኛ ራሳችን ሰምተነዋል፣ ስለዚህም አምነናል ብለው አሉ። እች ሴት የሰማችው ነገር ቃሉ ስለጠቀማት የሕይወት ውሃን እንድታገኝ የምትረካበትን፣ የማትንከራተትበትን፣ የሚዘልቅላትን፣ የሚተርፍላትን ከውስጧ ማንም የማይወስድባትን የሕይወት ውሃ ምንጭ ስላገኘች፣ ስላመነች፣ የሰማችው ቃል ስለጠቀማት ሄዳ አካፈለች ለወገኖቿ። ወገኖቿም ሰሙ፣ እነርሱም ከዚህ የሕይወት ውሃ ምንጭ መካፈልን ቻሉ። ስለዚህም እች ሴት የሰማችው ቃል ጠቀማት፣ የሰማችው ቃል ረባት፣ ለሌሎች ልታስተላልፍ አቅምን አገኘች። በሌላ አንጻር ደግሞ ዮሐንስ ምዕራፍ 18 ላይ ጲላጦስን ታገኛላችሁ። ጲላጦስ ኢየሱስን እንዴት አድርጎ እንደመረመረው፣ ልፈታ ስልጣን እንዳለኝ አታውቅም ወይ? የሚከሱን ክስ አትመለከትም? ስለመሆኑ አንተ ማን ነህ? ከየት ነው የመጣኸው? ስለምንድን ነው ይህ ሁሉ ክስ በአንተ ላይ ሲሆን ዝም ብለህ የምታየው? ብሎ በጠየቀው ጊዜ ኢየሱስ አንዳች ቃል አይናገርም ነበረ። ጲላጦስ መጀመሪያ በእግዚአብሔር አምልሃለሁኝ እውን የሚናገሩት ነገር እውነት ነው ወይ ንገረኝ ብሎ ባለው ጊዜ እውነት አንተ ትናገራለህ፣ አንተ ብለሃል ባለው ሰዓት ጲላጦስ እውነት ማን ነው ወይም እውነት ምንድን ነው ብሎ አልፎት ጥሎት ኢየሱስን ሄደ ይላል ጸሐፊው። ሊሰማ እንኳን ጊዜ አልነበረውም። እውነትን ጠየቀ። ነገር ግን ለእውነት ማብራሪያ ኢየሱስ እንዲሰጠው ጊዜ እንኳን አልፈቀደለትም። ነገር ግን እውነት ለመሆኑ ማን ነው ብሎ አሳልፎ ሰጠው። ምክንያቱም ስልጣኑን እንዲወሰድበት ከእርሱ አልፈለገም ጲላጦስ። ብዙዎች በርባን እንዲለቀቅልን ነው የምንፈልገው፣ ይህንን ሰው ግን አስወግደው ደሙ በእኛና በልጆቻችን ላይ ይሁን ብለው ምርጫ ያደረጉትን ምርጫቸውን ሊያጸድቅላቸው ከእነርሱ ጋር ተስማማ። የልባቸውን መሻት ፈጸመላቸው። ኢየሱስን ገርፎ አሳልፎ ሰጠው። ነገር ግን ያንን ሌባ ያሰቃያቸው የነበረውን ሌባ በርባንን በኢየሱስ ፋንታ አሳልፎ ሰጣቸው፣ ፈታላቸው፣ የልባቸውን መሻት አከናወነላቸው። ኢየሱስ የተናገረውን ቃል ከልቡ ሊያኖር፣ በሌላም በኩል ደግሞ ሚስቱ በሕልም ተረድታ በዚህ ሰው ላይ አንዳች ክፉ እንዳታደርግ በሕልሜ ስለ እርሱ ስሰቃይ ነው ያደርኩት ብላ የላከችበትን መልእክት እንኳን ከልብ አላለውም። ነገር ግን በሚመለከቱት ሕዝቦች መካከል ሊመጻደቅ ወዶ ውሃን አስመጣ፣ እጁን ታጠበ፣ ደሙ በእናንተ ላይ ይሁን፣ እኔ ግን ከዚህ ሰው ደም ነፃ ነኝ በማለት ራሱን ገለልተኛ አድርጎ በኢየሱስ ፍርድ ላይ ተጠያቂ ላለመሆን እጁን ታጥቦ ኢየሱስን ግን ገርፎ አሳልፎ ሰጣቸው። የሰማው ምስክርነት ከልቡ ስላላኖረው አልጠቀመውም። ስለዚህ ምን እያልክ ነው ብትሉኝ ብትጠይቁኝ ወገኖቼ፣ ከምንሰማው ነገር ልንጠበቅ፣ በተለይ በተለይ በዚህ ዘመን የምንሰማው ነገሮች እውነት ይሁኑ ውሸት ይሁኑ፣ የምንሰማቸው ነገሮች ምን አይነት ሀቅ ያለባቸው ይሁኑ አይሁኑ ግራ በሚያጋቡበት በዚህ ዘመን ውስጥ ልንጠበቅ ያስፈልገናል። ማርያም የምትሰማውን ነገር ከልቧ ትጠብቀው ነበረ ተብሎ እንደተጻፈልን የምንሰማው የሕይወት ቃል እንዳይወሰድብን፣ ነጣቂው ከልባችን እንዳይሰርቅብን፣ በምንሰማው ወሬ ወጀብ ተወስደን እኛም ከሚጠፉት መካከል ራሳችንን እንዳናገኘው ወገኖቼ ከምንሰማው ነገር ልንጠበቅ ያስፈልገናል። በቅን ልብ፣ በትህትና፣ በፍቅር፣ ሁሉም በመቻቻል፣ በምህረትና በርህራሄ የሚገፉንን፣ የሚበድሉንን፣ አመፅ ስለኛ የሚፈልጉትን፣ በጥፊ የሚመቱንን፣ የሚያሳድዱንን፣ ክፉ ሊያደርጉብን የሚመኙብንን ሳይቀር ወገኖቼ በፍቅርና በርህራሄ በእግዚአብሔር ፊት ልናቀርባቸው ያስፈልገናል። እግዚአብሔር ኢትዮጵያን ያስባል፣ ወገኖቿን ያስባል፣ ትውልድን ሁሉ ያስመልጣል። ምክንያቱም ቃል ኪዳኑ እንደተጻፈው እንደተናገረው በኃጢአተኞችም በጻድቃኖችም ላይ ፀሐይንም ዝናብንም የሚያወርድ ቅን ፈራጅ የሆነ አምላክ በሰማይ አለ፣ በዙፋን ላይ አለ። አላረጀም፣ ፍርዱ ተዛብቶ አያውቅም። ለሁሉም በቅን ፍርድ ይፈርዳል። ለሁሉም እንደየስራው እንደየተግባሩ ፍርድን ይሰጣል። እኛ ግን በሰማነውና ባየነው ነገር ተወስደን እግዚአብሔር በማይገኝበት ቦታ ላይ ራሳችንን እንዳናገኘው፣ ጲላጦስ የሰዎችን የሁካታና ልብ ለማሟላት ሲል ኢየሱስን አሳልፎ እንደሰጠ እኛም የሰዎችን የብዙሃኑን ፍርደ ገምደልነት ለማሟላትና ወገኔ በማለት ወይም ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት ከንቱ ነገርን እንዳናደርግ እንድንጠበቅ ለማለት ነው የዛሬው መልእክቴ። ስለዚህም ኢየሱስ እንዳለ ከምንሰማው መጠበቅ ይሆንልን። ከምንሰማው ልባችን ተሸብሮ እንዳይርድ፣ በእግዚአብሔርም መልካም ቅን ርኅራኄ ፈራጅነት ላይ ጥያቄ እንዳናመጣ ልባችን በሰማነው የሕይወት ቃል መጠበቅ ይሆንለት። የሰማነውን ቃል ከልባችን ላይ ያኑርልን። ይህንንም ዘመን እግዚአብሔር በደሙ ሸፍኖ ያስመልጠን። እግዚአብሔር የኢትዮጵያን ሕዝብና የሚያልፉበትን በቅን ፍርድ ሳይሆን በፍርደ ገምድልነት ክፉ ለደረሰባቸው፣ ክፉ ሊደርስባቸው ላሉት ሕዝብ ሁሉ እግዚአብሔር ምሕረትና ርኅራኄን ለመሪዎቿም ለአስተዳዳሪዎቿም ምሕረትና ርኅራኄን እግዚአብሔር እንዲያደርግ በጸሎታችን ዘውትር እንደምናስበው እናስባለን። ይህንንም ጊዜና ሰዓት በጸሎት እንዘጋለን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልይ። ቅን ፈራጅ፣ መሐሪና ርኅሩህ፣ ለሁሉም በምሕረትና በቸርነት ፀሐይን የምታወጣ፣ የምትመግብ፣ የምትጠብቅ፣ የምትራራ፣ ዕድሜን የምትሰጥ፣ ለሁሉም አባት የሆንክ እግዚአብሔር የዘላለም አባት፣ ለሰማነው የሕይወት ቃል እናመሰግንሃለን። ከምንሰማው ክፉ ነገር መጠበቅ እንድንችል አንተ እርዳን። የሚረባንን የሚጠቅመንን ነገር እንድንሰማ፣ ክፉን ነገር እንድንተው፣ በመልካሙ ነገር እንድንያዝ፣ ለዚህ ዓለም ከሚመች ከአሮጊቶች ተረትና ፍልስፍና እንድንርቅ፣ እግዚአብሔርን ለመምሰል ግን ራሳችንን እንድናስለምደው አንተ እርዳን። እግዚአብሔር የዘላለም አባት፣ አንተ ካልጠበቅከን በራሳችን ጉልበትና አቅም እንደዚህና እንደዚያ እናደርጋለን ብለን የምንፎክርበት አቅም የለንምና፣ ጽድቃችንም እንኳን በፊት የመርገም ጨርቅ ነውና፣ እግዚአብሔር የዘላለም አባት ከዚህ ዘመን አስመልጠን። ከዚህ ክፉ ዘመን ለማይመች እውነትን ከሆነው ለሐሰት ከተሰጠው ሐሰትም እውነት ሆኖ ከሚመስለውና ዙፋን ላይ ከተቀመጠበት ዘመን አስመልጠን። እግዚአብሔር አባት አገራችንን ኢትዮጵያን እናስባለን፣ ሕዝቦቿን እናስባለን፣ አማኞችን፣ አገልጋዮችን፣ መሪዎችን ጌታ ሆይ እናስባለን። ለሁሉም መልካም የሆነው እጅህ ይዘርጋ። ለሁሉም መፍትሄው አንተ ብቻ ነህና እግዚአብሔር ሆይ ለአንተ ሁሉን አሳልፈን እንሰጣለን። ስለሰማህን ተመስገን። ዘወትር ስለምትሰማን እናመሰግንሃለን። ክብር በሰማይ ክብር በምድር ለአንተ ይሁን። እግዚአብሔር ሆይ ስምህ ይባረክ። ለሰማህን ጸሎት ተመስገን። በጌታ በኢየሱስ ክርስቶስ ስም ሁሉን ለአንተ አሳልፈን ሰጠን። አሜን። ወገኖቼ በያላችሁበት የእግዚአብሔር ጸጋና ምሕረት ይብዛላችሁ። በሚቀጥለው ቀን እስክንገናኝ ድረስ የእግዚአብሔር ቸርነትና ጥበቃው በያለንበት ይሁን። በረከቱ አይለያችሁ። ተባረኩ። ታምራት ኃይሌ ነኝ ከለንደን። ሰላም ዋሉ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ
ለሹማምንት፣ ለገዢዎች፣ ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት፣ ለገዢዎች፣ ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት፣ ለገዢዎች፣ ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት፣ ለገዢዎች፣ ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
የአገሬ መፍትሄዋ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል? ታዲያ ማንም አይታለል። ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለው፣ ከዚህም በፊት አይቻለው። ሁሉም ነገር ያበጀዋል፣ ዝብርቅርቁን ያሳምራል። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ